ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል።
የተወደዳችሁ የጌታ ወገኖች፣ በተለያየ ቦታ ሆናችሁ ይህን ፕሮግራማችንን የምትከታተሉ ሁሉ የእግዚአብሔርን ሰላም፣ የጌታ ኢየሱስን ጸጋና የመንፈስ ቅዱስን ኅብረት እየተመኘውላችሁ ሁላችሁንም እንኳን ወደዚህ ወደ 30 ቀን የጾምና የጸሎት ፕሮግራማችን መጣችሁ ምላችሁ በጌታ እህታችሁ ገነት ቦጋለ ነኝ ከኤድመንተን ካናዳ። ከኢዮብ መጽሐፍ በመከራ ውስጥ የእምነት ጉዞ በሚል ዋና ርዕስ የተወሰዱትን ተከታታይ ጥናታችንን በመቀጠል የዛሬው በቀን 15 የምናቀርበው ጸሎቴም ንጹህ ነው የሚል ንዑስ ርዕስ ይሆናል ማለት ነው። ጸሎቴም ንጹህ ነው። መሪ ጥቅሳችን የተወሰደው ከኢዮብ 16 ቁጥር 17 ነው። በጌታ ስም አነባዋለሁ። ነገር ግን በእጄ አመፃ የለም፣ ጸሎቴም ንጹህ ነው። ውሸት በበዛበት ዓለም ውስጥ በእውነት እንኖር ዘንድ ተጠርተናል። ሕይወታችን በቀላሉ መነጽር ሲቃኝ የነጠረን እይታ ሊያሳይ ይገባል። ይህ ሳይሆን ቀርቶ ግን የእይታ ውጤት በድንግዝግዝ እንደሚታይ ከሆነ ቀይ መስመር ላይ ቆመናል ማለት ነው። ወይ ይህንን መስመር ጥሰን ማለፍ ይጠበቅብናል፣ አሊያም የኋሊት ነጉደን ጨለማ ውስጥ መዘፈቅ የሚቀጥለው እርምጃችን ይሆናል ማለት ነው። ክርስትና እያንዳንዱ የክርስቶስን ዱካ መከተል ማለት ነው። እሱን ከጸጋው ሙላት አንጻር እየመሰሉ መኖርን ይጠይቃል። ከጸጋው ሙላት አንጻር የተባለውን ልብ እንበል። ይህንን በሰውኛ ማድረግ ከቶ የሚቻል ነገር አይደለምና በሉቃስ ወንጌል ምዕራፍ 18 ላይ ጌታችን ኢየሱስ ክርስቶስ ስለ ሁለት አይነት ሰዎች ምሳሌ ሲናገር እንመለከታለን። ይህ ምሳሌም የፈሪሳዊውና የቀረጥ ሰብሳቢው ምሳሌነት በመባል ይታወቃል። አንደኛው የራሱ ጽድቅ የሚያኩራራው ሲሆን፣ ሌላኛው ደግሞ ኃጢአትነቱ ጎልቶ የታየው ሰው ነበር። ታዲያ እነዚህ ሰዎች ክርስቲያን የነበሩና ጸሎታቸውን ለማደስ ወደ ቤተ መቅደስ መጡ። ፈሪሳዊው ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይንም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ ጾማለሁ፣ ከማገኘው ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር ይላል ሉቃስ 18 ከ11 እስከ 13። እነዚህ ከላይ የተመለከትናቸው ሁለት ጸሎቶች ጠጋ ብለን ስንመለከት እውነተኛ ስለሆነው ጸሎት ትምህርትን ይሰጡናል። በሌላ ቋንቋ ንጹህ ጸሎት ምን ማለት እንደሆነ ፍንትው አድርጎ ያሳየናል። አንደኛ፣ ንጹህ ጸሎት ራስ ተኮር አይደለም። በጸሎት ውስጥ ራሳችንን አጉልተን ስናሳይ ክርስቶስን እናደበዝዘዋለን። ዋናው መታየት ሲገባው ያንን ስፍራ ራሳችን ለመውሰድ እንፈተናለን። ጸሎታችን ከራስ ተኮርነት የተፋታ፣ ክርስቶስን ያስቀደመ፣ እሱን ብቻ ማዕከል ያደረገ ሊሆን ይገባል። ሁለተኛው፣ ንጹህ በሆነ ጸሎት ውስጥ ክርስቶስን ከልብ መሻት ይንጸባረቃል። ጸሎት ሁሉ ጸሎት አይደለምና በዚህ ቅዱስ ስርዓት ውስጥ ስናልፍ ልባችንን ማፍሰስ ይጠበቅብናል። በጸሎቶቻችን ውስጥ ክርስቶስን ከልባችን ስንፈልገው በሕይወታችን ለውጥ ይኖራል። ከነበርንበት ስፍራ ፈቀቅ ያደርገናል። ደግሞም በኢዮብ 16:19 ላይ ምን ይላል? አሁንም እነሆ ምስክሬ በሰማይ አለ፣ የሚመሰክርልኝም በአርያም ነው ይላል። ይህንን የእግዚአብሔር ቃል ሳነብ አንድ የሰማሁት ታሪክ ትዝ አለኝ። አንዱ ወዳጁ ይታሰርበትና እሱን ነፃ ለማውጣት ምስክር ሆኖ ወንጀሉን እንዳልፈጸመ የሚናገር ሰው ያፈላልጋል።
ይህንንም ለማድረግ ከላይ ታች ከኳተነ በኋላ ይሳካለታል። ታዲያ የተፈጠረውንም ነገር በደንብ ካስረዳው በኋላ በተቀጠረው ቀን ሊመሰክር ይሄዳል። ታሳሪው ይህንን መስካሪ በማግኘቱ ሐሴት በማድረግ ከእስራት እንደሚፈታ ባለሙሉ ተስፋ ሆነ። አሁን ሁሉም በፍርድ ቤት ከትመዋል። ዳኛው፣ ታሳሪው፣ መስካሪውና የታሳሪው ወዳጅ። ከዚህም በኋላ ታዲያ ዳኛው ምስክሩን የተለያዩ ጥያቄዎችን ይጠይቁ ጀመር። ምስክርነት ሊሰጥ የሄደው ሰው መመለስ ይጀምራል። በዚህን ጊዜ ታሳሪው የተፈታ እስኪመስለው ድረስ ጮቤ ረገጠ። ዳኛው ጥያቄውን እየቀጠለ በሄደ ጊዜ ግን መስካሪው እየተርበደበደና እየተሳሳተ ሄደ። በስተመጨረሻም እንዲመሰክር ያደረገውን ሰውዬ በመጥራት ከዚህ በኋላ መጨነቅ አልፈልግም፣ እንካ ገንዘብህን ብሎ አረፈ። ለካ ይህ መስካሪ ተብዬው በጉቦ ተደልሎ ነበረ። ምስክርነት የሚሰጠው አካል በቦታውና በሰዓቱ መኖር ይጠበቅበታል። በእያንዳንዱ የህይወት እርምጃችን አብሮን ያለ አንድ አካል አለ። ይህ አካል ማጣታችን የሚያስበረግገው፣ መውደቃችን የማያርቀው ፍቅር ነው። ምናልባት የወለዱን እናትና አባታችን ይተውን ይረሱን ይሆናል። ጌታችን ኢየሱስ ክርስቶስ ግን ላፍታ እንኳን አይተወንም። ዘወትር ከኛ ጋር ይኖራል። አሁን ላይ ጌታችን ኢየሱስ ክርስቶስ በአብ ፊት ስለ እኔና ስለ እናንተ ይታያል። ዕብራውያን 6:20 እንደሚለው በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ ይላል። እሱ በመሃል ላይ ሊተወን አይነሳም። በመስቀል ላይ ባፈሰሰው በገዛ ደሙ ስለ ኃጢአታችን ሲል ይማልድልናል። በአብ ፊት የሚታይልን ጌታችን ኢየሱስ ክርስቶስ ሞት የማይዘው ዘላለማዊ ነው። ሐዋርያው ጳውሎስ ለዕብራውያን ሰዎች በጻፈው መልእክት ላይ እንዲህ በማለት ጽፏል። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናልና ይላል ዕብራውያን 7 ከ23 26። ታዲያ ይህ እውነት ሲገባን እንዲህ በማለት እናውጃለን። እንደ ኢዮብ 16:19 አሁንም እነሆ ምስክሬ በሰማይ አለ፣ የሚመሰክርልኝም በአርያም ነው። አዎ ጌታ ኢየሱስ ምስክሬና አማላጄ ነው። ሃሌሉያ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አባት ሆይ ጸሎትን የምትሰማ ሰምተህም የምትመልስ መልካም አባት ስለሆንክ እናከብርሃለን። ጸሎታችን ደግሞ እንደ ኢዮብ ንጹሕ ይሆን ዘንድ በጸጋህ እንድትረዳን እጸልያለሁ። ጌታ ሆይ ለእኛ ለኃጢአተኞቹ ሰዎች ውድ የሆነውን ደምህን በማፍሰስ በአብ ፊት ስለምታቀርበን እናከብርሃለን። ምስክራችንና አማላጃችን ስለሆንክ እናከብርሃለን። ይህንን እውነት በመረዳት ደግሞ ለሌሎች ብርሃን እንድንሆን አቅም እንድትሆነን በክርስቶስ ኢየሱስ ስም በጸጋ እርዳን። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ስም አሜን።
ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል። ይለያል፣ ይቀድሳል፣ አስተዋይ ጠቢብ ያደርጋል። ቃልህ ቃልህ